ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ለዕለተ አርብ ታህሳስ 11 2017 ዓ.ም የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ብሔራዊ ቡድን እናስቀድማለን። ለቻን አፍሪካ ዋንጫ የውድድር መድረክ ለማለፍ የቅድመ ማጣሪያ ደርሶ መልስ ጨዋታ ከሱዳን አቻው ጋር ያለበት የኢትዮጵያ ብሔራዊ ቡድን ልምምዱን አጠናክሮ ቀጥሏል። ዛሬ ሌሊትም ጨዋታውን ወደሚያደርግበት ሊቢያ ቤንጋዚ እንደሚጓዝ ትላንት በነበረው ጋዜጣዊ መግለጫ ላይ ተሰጥቷል። በትላንትናው ዕለት በአጠቃላይ የቡድኑ ዝግጅትን በተመለከተ የኢትዮጵያ ብሔራዊ ቡድን ጊዜያዊ አሰልጣኝ መሳይ ተፈሪና የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁን ለሚዲያ አካላትና ለእግር ኳስ ቤተሰቡ ጋዜጣዊ መግለጫ ሰጥቷል። ዛሬ ሌሊት ጉዞውን ያደርጋል። በቀጣይም ብሔራዊ ቡድኑ ታህሳስ 13 እና ታህሳስ 16 በሊቢያ ቤንጋዚ የደርሶ መልስ ጨዋታውን የሚያከናውን ይሆናል።
በ2025 በሰሜን አፍሪካዊቱ ሀገር ሞሮኮ አስተናጋጅነት ለሚከናወነው ለቻን አፍሪካ ዋንጫ የውድድር መድረክ ለማለፍ የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር ከነገ በስቲያ ዕለተ እሁድ ታህሳስ 13 እና ታህሳስ 16 የደርሶ መልስ የማጣሪያ ጨዋታዎቹን ያደርጋል። ለጨዋታው ይረዳው ዘንድም ካሳለፍነው ሳምንት ጀምሮ ልምምዱን በአዲስ አበባ ስቴዲየም እና በኢትዮጵያ ንግድ ባንክ ስፖርት ክለብ ሜዳ እያከናወነ መሰንበቱም የሚታወስ ሲሆን፣ ዛሬ ሌሊት ጨዋታዎቹን ወደሚያደርግበት ሊቢያ ቤንጋዚ ጉዞ እንደሚያደርግም በትላንትናው ዕለት በነበረው ጋዜጣዊ መግለጫ ላይ ለሚዲያ አካላት ይፋ ሆኗል። በጋዜጣዊ መግለጫ ላይ የብሔራዊ ቡድኑ ጊዜያዊ አሰልጣኝ መሳይ ተፈሪ ሁለቱን የደርሶ መልስ ጨዋታዎችን አሸንፈን ወደ ውድድር መድረኩ ለማለፍ ጫና ፈጥረን ለመጫወት ተዘጋጅተናል ብሏል። ውድድሩ በፊፋ ደረጃ እውቅና ያለው ባለመሆኑ የወዳጅነት ጨዋታዎችን ለማግኘት ተቸግረናል ያሉት አሰልጣኙ በተጎዱ ተጫዋቾች ምትክም ለሌሎች ተጫዋቾች ጥሪ ማቅረባቸውንም ገልጸዋል። የፌዴሬሽኑ የጽህፈት ቤት ኃላፊ አቶ ባህሩ ጥላሁን በበኩላቸው ዕለተ እሁድ በሚደረገው የመጀመሪያው ጨዋታ ላይ ኢትዮጵያ ባለሜዳ ሀገር መሆኗን ገልጸው፣ ነገር ግን በሊቢያ ያሉ ሱዳናዊያን በርካታ በመሆናቸው የእኛ ተጫዋቾች ላይ ጫና ላለመፍጠር ጨዋታውን በዝግ ስቴዲየም ለማድረግ ከካፍ ጋር በመነጋገር ላይ እንገኛለን ሲሉ ተናግሯል።
ወደ ኢትዮጵያ ሴቶች ፕሪሚየር ሊግን ወደ ተመለከተው ዜናችን አልፈናል። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ10ኛ ሳምንት መርሃ ግብር ቀጣይ ጨዋታዎች በነገው ዕለትም ቀጥለው የሚከናወኑ ነው የሚሆነው። ነገ የሚደረጉትን ጨዋታዎች በተመለከተ ተከታዩን ጥንቅር አሰናድተናል።
አሁን ላይ የሐዋሳ ከተማ እግር ኳስ ክለብን የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ10ኛ ሳምንት የመርሃ ግብሩ የመጨረሻ ሶስት ጨዋታዎች ነገ ዕለተ ቅዳሜ ይከናወናሉ። በዚህም መሰረት ረፋድ 4 ሰዓት ላይ አዳማ ከተማ በሊጉ የደረጃ ሰንጠረዥ ሶስተኛ ደረጃ ላይ ከሚገኘው ልደታ ክፍለ ከተማ ጋር ጨዋታውን ያደርጋል። በዚህ ጨዋታ ላይ ልደታ ክፍለ ከተማዎች ድል የሚቀናቸው ከሆነ ነጥባቸውን ወደ 18 ከፍ በማድረግ ለጊዜውም ቢሆን የደረጃ ሰንጠረዡን የመሪነት መንበር የሚረከቡ ይሆናል። መቻል ከሐዋሳ ከተማ እግር ኳስ ክለብ እንዲሁም አዲስ አዳጊው ክለብ ቂርቆስ ክፍለ ከተማ ከአዲስ አበባ ከተማ ጋር በ7ና በ9 ሰዓት ላይ ጨዋታቸውን የሚያከናውን ይሆናል።
ወደ ቴኳንዶ ስፖርት ጥበብ ዜናችን አልፈናል። ኢትዮ ዩናይትድ ኢንተርናሽናል ቴኳንዶ ፌዴሬሽን ከሸገር ሲቲ ወጣቶችና ስፖርት ቢሮ ጋር በመተባበር ያዘጋጀው የሙያ ማሻሻያና የአቅም ግንባታ ስልጠና በዛሬው ዕለት በዓለም ገና ኬንቴሪ ብራይተን ፎርቹን አካዳሚ መሰጠት እንደጀመረ ሳቦም ካናል አክመል ያደረሰን መረጃ ያመለክታል። ዝርዝሩ እንደሚከተለው ተሰናድቷል።
የስልጠናውን መድረክ ንግግር በማድረግ ያስጀመሩት የኢትዮ ዩናይትድ ኢንተርናሽናል ቴኳንዶ ፌዴሬሽን ፕሬዝደንት የተከበሩ አቶ በቀለ በዳዳ ሲሆኑ፣ ስልጠናው ለባለሙያዎቹ እጅጉን አስፈላጊና ሙያቸውንም ለማሻሻል ትልቅ እድልን ያስገኝላቸዋል ብሏል። ይህንን ትልቅ የስልጠና መድረክንም ለመካፈል እድሉን ያገኙ ስፖርተኞችን በንድፈ ሀሳብና በተግባር የሚሰጠውን ስልጠና በአግባቡ እንዲከታተሉ በአደራ መልክ አሳስቧል። ይህ የስልጠና መድረክ የተሳካ እንዲሆን የሸገር ከተማ ወጣቶችና ስፖርት ቢሮ ላደረገላቸው ድጋፍ ምስጋናቸውን በፌዴሬሽኑ ስም አቅርቧል። ከፕሬዝደንቱ በተጨማሪ የሸገር ከተማ ወጣቶችና ስፖርት ቢሮ ኃላፊዎችም በመድረኩ ላይ ተገኝተው ስልጠናውን አስጀምሯል። ስልጠናው ለሚቀጥሉት 5 ቀናቶች በዓለም ገና ኬንቴሪ ብራይተን ፎርቹን አካዳሚ ቀጥሎ የሚከናወን መሆኑን ያገኘነው መረጃ ያመለክታል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ምሽት ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ሁኑ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የእንግሊዝ ፕሪሚየር ሊግ እናስቀድማለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ17ኛ ሳምንት መርሃ ግብር ጨዋታዎች ነገና ከነገ በስቲያ የሚከናወኑ ይሆናል። በመርሃ ግብሩ ላይም በጣም ተጠባቂ ጨዋታዎች ይከናወናሉ። በተለይ የሊጉ መሪ ክለብ ሊቨርፑል ከቶተንሃም ሆትስፐርስ፣ አስቶን ቪላ ከማንቸስተር ሲቲ የሚያደርጓቸው ጨዋታዎች ትልቅ ትኩረትን አግኝቷል።
አዝናኙ የእንግሊዝ ፕሪምየር ሊግ የውድድር ዓመቱ የመጀመሪያው ዙር አጋማሽ ሊጠናቀቅ ሶስት መርሃ ግብር ብቻ ቀርተውታል። በዚህም በ17ኛው ሳምንት መርሃ ግብር ላይ እጅግ ተጠባቂ ጨዋታዎች የሚከናወኑ ሲሆን ቀን 9 ሰዓት ከ30 የመርሃ ግብሩ ጅማሮ በቪላ ፓርክ ስቴዲየም ሲደረግ አስተን ቪላን ከማንቸስተር ሲቲ ጋር የሚያገናኘው ጨዋታ ትልቅ ትኩረትን አግኝቷል። ከዚህ ጨዋታ መጠናቀቅ በኋላ አመሻሽ 12 ሰዓት ላይ በኩል ተመሳሳይ ጊዜ ሶስት ጨዋታዎች የሚከናወኑም ይሆናል። ዌስትሃም ዩናይትድ ከብራይተን፣ ኢፕስዊች ታውን ከኒውካስል ዩናይትድ እንዲሁም ብሬንትፎርድ ሲቲ ከኒውካስል ዩናይትድ ጋር የሚያደርጓቸው ጨዋታዎች ትልቅ ትኩረትን አግኝቷል። በሊግ ካፑ ወደ አሸናፊነት የተመለሰው አርሰናል ከሜዳ ውጪ ተጉዞ በለንደን ደርቢ ምሽት 2 ሰዓት ከ30 ላይ ክሪስታል ፓላስን የሚገጥምበትም ጨዋታ እንደዚሁ ትኩረት ካገኙ ጨዋታዎች መካከል ተጠቃሽ ሆኗል። በዕለተ እሁድ የመርሃ ግብሩ ተጠባቂ ጨዋታዎች ቀጥለው ሲከናወኑ ማንቸስተር ዩናይትድ ከበርንማውስ እንዲሁም በጥሩ ወቅታዊ አቋም ላይ የሚገኘው ቼልሲ የመርሲሳይዱን ክለብ ኤቨርተንን በጉዲሰን ፓርክ ስቴዲየም የሚገጥም ይሆናል። ምሽት 1 ሰዓት ከ30 ላይ ደግሞ የሊጉ ተጠባቂው ጨዋታ በሊጉ መሪ ክለብ ሊቨርፑልና በቶተንሃም ሆትስፐርስ መካከል ምሽት 1 ሰዓት ከ30 ሲል ጅማሮን የሚያደርግ ይሆናል። የሊጉን የደረጃ ሰንጠረዥ 36 ነጥቦችን የሰበሰበው ሊቨርፑል በአንደኝነት ሲመራ፣ የምዕራብ ለንደኑ ክለብ ቼልሲ በ34 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አርሰናል 30 ነጥቦችን ይዞ ሶስተኛ ደረጃ ላይ የተቀመጠ ክለብ ሆኗል።
ወደ ስፓኒሽ ላሊጋ ጨዋታዎች አልፈናል። የስፔን ላሊጋ የ19ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በዚህም መሰረት ዛሬ ምሽት ጂሮና ከሪያል ቫላዶሊድ የሚያደርጉ ጨዋታ ምሽት 5 ሰዓት ላይ መከናወን የሚጀምር ሲሆን መርሃ ግብሩ ላይ ከሚደረጉ ጨዋታዎች መካከል የሊጉ መሪ ክለብ ባርሴሎና እና አትሌቲኮ ማድሪድ በካምፕ ኑ የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል።
እጅግ ተጠባቂ ጨዋታዎችን የያዘው የስፓኒሽ ላሊጋ የ19ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው መከናወን ይጀምራሉ። ዛሬ ምሽት 4 ሰዓት ከ45 ላይ ጂሮና ከሪያል ቫላዶሊድ በሚያደርገው መርሃ ግብር ላይ ከፍተኛ ፉክክር ያስመለክታል ተብሎ ይጠበቃል። ነገ ሄታፌ ከሪያል ማሎርካ፣ ሴልታ ቪጎ ከሪያል ሶሴዳድ እንዲሁም ኦሳሱና ከአትሌቲክ ቢልባኦ ጋር ጨዋታቸውን የሚያደርጉ ይሆናል። የመርሃ ግብሩ ተጠባቂ ጨዋታዎች ምሽት ላይም ቀጥለው ሲከናወኑ በተለይ የላሊጋውን የደረጃ ሰንጠረዥ አንደኛና ሁለተኛ ሆነው በእኩል 38 ነጥቦች በጎል ክፍያ ተበላልጠው እየመሩ የሚገኙት ባርሴሎናና አትሌቲኮ ማድሪድ የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። የዚህ ጨዋታ አሸናፊ በቀጥታ የሊጉን የመሪነት መንበር አጠናክሮ የሚቀጥልበትንም እድል የሚፈጥር መሆኑን ተከትሎ ጨዋታው ትልቅ ትኩረትን አግኝቷል። በዚህ ጨዋታ ላይ የባርሴሎናው እግር ኳስ ክለብ አሰልጣኝ ሃንስ ፍሊክ እና የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኒ የታክቲክ ፍጥጫ እንደዚሁም በጨዋታው ላይ ይጠበቃል። በዕለተ እሁድም ሌሎች ተጠባቂ ጨዋታዎች የሚከናወኑ ሲሆን ሁለተኛ ደረጃ ላይ የሚገኘው ሪያል ማድሪድ በሜዳው ሳንቲያጎ በርናባው ሴቪያን የሚያስተናግድበትም ጨዋታ እንደዚሁ ይጠበቃል። የሊጉን የደረጃ ሰንጠረዥ በሳምንቱ ተጠባቂ ጨዋታቸውን የሚያደርጉት ባርሴሎናና አትሌቲኮ ማድሪድ እኩል 38 ነጥቦችን ሰብስበው ሲመሩ 37 ነጥቦችን የያዘው ሪያል ማድሪድ ሁለተኛ ደረጃ ላይ ተቀምጧል።
ወደ ጣሊያን ሴሪያ ጨዋታዎች አልፈናል። የጣሊያን ሴሪያ ቀጣይ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በዚህም መሰረት ዛሬ ምሽት 4 ሰዓት ከ45 ላይ ቬሮና ከኤሲ ሚላን ጋር የሚያደርጉት ጨዋታ የመርሃ ግብሩ ጅማሮ ሲሆን ሊቼ ከላዚዮ እንዲሁም ደግሞ አታላንታ ከኢምፖሊ የሚያደርጉት ጨዋታ በመርሃ ግብሩ ላይ ይጠበቃል። የሊጉን የደረጃ ሰንጠረዥ አታላንታ በ37 ነጥቦች እየመራ ይገኛል።
አዳዲስ የሊጉን መሪ ክለቦች እያስመለከተን የሚገኘው የጣሊያን ሴሪያ የቀጣይ ሳምንት መርሃ ግብር ከዛሬ ምሽት ጀምሮ ሲደረጉ ዛሬ ምሽት 4 ሰዓት ከ45 ኤሲ ሚላን ከሜዳው ውጪ ተጉዞ ቬሮናን ይገጥማል። ቶሪኖ ከቦሎኛ፣ ሊቼ ከላዚዮ በዕለተ ቅዳሜ ጨዋታቸውን ሲያደርጉ የአሰልጣኝ አንቶኒዮ ኮንቴው ቡድን ናፖሊ ከሜዳው ውጪ ተጉዞ ከጄኖዋ ጋር ጨዋታውን የሚያከናውን ይሆናል። የመርሃ ግብሩ ተጠባቂ ጨዋታዎች በዕለተ እሁድም ሲቀጥሉ ሮማ ከፓርማ፣ አትላንታ ከኢምፖሊ፣ ፊዮሬንቲና ከዩዲኔዜ ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። የሊጉን የደረጃ ሰንጠረዥ አታላንታ በ37 ነጥቦች ሲመራ፣ ናፖሊ በበኩሉ 35 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ለዕለተ አርብ ምሽት የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። መልካም ምሽት ይሁንላችሁ።